በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
የባሳለው ሀገርህን አትልቀቅ የሚባል ተረት አለና ገና የማርያም ቅመሞች ገና ቁስላቸው መቼ አገገመና መቼ ቁስላቸው ገና ጠፈፍ አለና ቁስላቸው እኮ ገና አልዲያንም፣ ገና ገና ማይታይዲን ዛሬ በእንደዚህ አይነት ነገር ደግሞ በመምጣት ምንድን ነው? እሙሽ የራሱ ገና ገና ወደ ቡታጅራ አልሄደችም፣ ገና ቤቱ አልደረሰችም ማለት ነው። ዛሬ በእንደዚህ አይነት ነገር በመምጣት እንግዲህ የማዳም ቅመሞች እነሱ እንግዲህ እንደዚህ እየተሳሳቁ፣ እንደዚህ እየተጫወቱ፣ እንደዚህ እያሉ በእንትን እይመጣሉ። እኛ ግን እዚህ ጋ እያን ራሳችን እንትን እንላለን። እንደምናውቀው ተሆነ ሀይሚዬ ዛሬ እያለቀሰች መጣች። ብሩኬ ተሌላ ሴት ጋር ተገኘ፣ ተሌላ ሴት ጋር የሆነ ቦታ ኧረ ከበር ነው። ኧረ የተብሩኬ አይጠበቅም። ኧረ ይሄ prank፣ ኧረ ይሄ prank ይቅርባችሁ፣ ይሄ prank ይቅርባችሁ። የህፃንነታችሁ እዚህ ጋር እንትን ይበል እንዴ! ገና ገና 2 ወር ሆኖ እንደዛ ኘኝኝ ብላችሁ አሁን ደግሞ ወደ የነበራችሁበት ትመለሱ። ገና እኮ እየሳቃችሁ እየተጫወታችሁ እኮ ቪዲዮ አልመጣችሁም። ገና መሻያንና ሳቃችንና ጨዋታችሁን ዛሬ ደግሞ በእንደዚህ አይነት ቪዲዮ ኧረ ወአለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ደህና ናቸው? ሁላችሁም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ሆናችሁ subscribe፣ like ያደረጋችሁ እያበረታቱ ማለት ነው። Subscribe ለምታደርጉ ከልብ አመሰግናለሁኝ። የማዳምዬ ቅመሞች እንግዲህ የማዳምዬ ቅመሞች ቁስላቸው ጠፈፍ ታይል፣ ቁስላቸው ታይዲን። አሁንም እንግዲህ ሀይሚዬና የብሩኬ ድራማ ሊቀጥል ነው ማለት ነው። ታቆመበት ሊቀጥል ነው። እንግዲህ የማዳም ቅመሞች ገና ገገም ራሱ እኮ ብለው ገና ቁስል ላይ ናቸው እኮ። ገና እኮ ሀይሚና ብሩኬ ባንድ ሆነው እየሳቁ እየተጫወቱ የነበሩበት ሀይሚና ብሩኬ እኮ ገና ላየን። ገና ገና እንግዲህ ሁሉም እንግዲህ ይቅርታ የይቅርታ ፊልም ነው ይሄ ሰው እየተሰራ ያለው እንዴ! ይቅርታ ነው ዝም ብሎ ነው እንዴ? አሁን ደግሞ ብሩኬ ተሌላ ሴት ጋር ተገኘ። ጉድ ያለው ገንፎ አድሮ ይፈጃል አሉ የሀገሬ ሰዎች፣ የማዳም ቅመሞች። እነሱ እንደዚህ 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 እየተጫወቱ እንደዚህ እየሳቁ እየመጡ እኛ ስምን የሚያሳዝኑኝስ የማዳም ቅመሞች ናቸው። እናሳዝናለን እኛ የማዳም ቅመሞች። ስለዚህ ሀይሚዬና የብሩኬ ልጅነታቸው ገና አላለቀ፣ እንደው ልጅነታቸውን ገና አልጨረሱ። የማዳም ቅመሞች በዚህ የተነሳ መሰቃየት አለባቸው። እንደምን ያለባቸው የሀይሚዬና የብሩኬ ልጅነታቸውን እኮ ገና አልጨረሱም። ገና ልጅነት የልጅነት የሚባለው ነገር ገና ሀይሚዬና ብሩኬ ላይ ገና ዝዝ እያለ ነው ማለት ነው። ገና ናቸው እንዴ ቡሽዬ እንደዛ ስታርቃ እንደዛ ብላ እንደዛ ተናግራ እኔ የምፈልገው አንድ እንድትሆኑልኝ ነው ሶሪት ዳር ቦታ እየመራች፣ እነሱ ደግሞ አሁን ወደ ኋላ ተመልሰው ብሩኬ ተሌላ ሴት ጋር አልጋ ላይ ተገኘ ብላ ሀይሚዬ እያለቀቀሰች ቁጭ አለችላችሁ። ጉርን እኮ ነው የባሳለው ሀገርህን አትልቀቅ የሚባለው እውነት። እንግዲህ ቻሉት የማዳም ቅመሞች ማለት ነው። ደስታችሁ ገና ደስተኛ ሆናችሁ ገና ደስታው ሳያልቅ አሁን ደግሞ በሌላ ነገር ከች አለላችሁ። ስለዚህ ሀይሚና ብሩኬ prank ይቅርባችሁ። ሙሽዬን ስሙ መከረች ሀይሚ ትልቅ ሰው መከበር እንዴ! ትልቅ ሰው ያልተከበረ እናት ያልተከበረ ማንን ሊከበር ነው? ልጅነታችሁ ይቅርባችሁ። ይሄንን ልጅነታችሁ ወደዛ ጣሉት። የራሳችሁን ነገር ሁኑ። ወደ ትዳር ቦታ ምሩልኝ እያለች ሙሽዬ እሷ ለመውለድ ወልዳችሁ የእናንተን ልጅ ለመሳብ ጉጉት እያላት እናንተ ደግሞ ወደ ኋላ ተመልሳችሁ እኝኝ ማለት ልትጀምሩ ነው። ጉድ እኮ ነው። ኧረ ይሄ prank ይቅርባችሁ እንዴ!
ለፋሚሊዎቻችሁም እኮ ክብር አለ፣ ክብር የሚባል ነገር አለ። እንግዲህ ትናንትና ሀይሚዬ ሀቢብን ይቅርታ እየጠየቀኝ ነበር። እንትናን ዲያኒንም ይቅርታ እየጠየቀኝ ነበር። ይቅርታ እየተባባሉ ነበር። የይቅርታ ቪዲዮ ነው እየተሰራ ያለው። ስለዚህ ሀይሚና ብሩኬ እየተጫወቱ እየሳቁ ገና መሻየንና አሁን ደግሞ ወደ ኋላ ወደ ድራማ ቦታ ረእሰቡ ለማርያም ቅመሞች የፈረደባት የማርያም ቅመም የኔ እናት የማርያም ቅመም ተኚ ብይ ጠጪ ስሪ። እነሱ በሀገራቸው እንደዚህ ፏ ብትን እያሉ ብን እያሉ ድራማ እየሰሩ ነው። እኛ እነሱ ዛሬ ምን ሆኑ? አሁን ይታረቃሉ? አሁንስ ምን ይፈጠራል? አሁንስ በመካከላቸው ይለያዩ ይሆን እያል አናስብ ማለት ነው። እናቴ የራሳችሁን ነው። ሀይሚና ብሩኬ ድራማ አሁን ሊቀጥል ነው፣ በአዲሱ ማለት ነው። በአዲስ እንግዲህ ሊቀጥል ነው። ፍራንካቸው እንግዲህ ደግሞ ሊቀጥል ነው። መቼም አይፈታቱም። አሁን ደግሞ ተማን ጋር ድራማው እንደሚቀጥል ደግሞ አሁን አዲስ ሰዎች ዩቱበሮች መጥተው የለ ደግሞ ወደ ሌላ ዩቱበሮች ሊራመዱ ነው ማለት ነው። ወደ ሌላ ዩቱበሮች ይራመድ ያለው ከሌላ ሰው ጋር ይመጣሉ። ከዛ ደግሞ የዛ አዲስ ሰው ዩቱብ እስከሚከፈት ድረስ ይቀጥላል ድራማ ማለት ነው። ስለዚህ እዚህ የማዲያም እየቀመም የማዲያም ኩሽና የማዲያም ስማ የማዲያም ልጆች የማዲያም ጽሆት ርር እያለችብን ራሳችን ላይ እንደ ሽሮ እየተከተከብን ታዲያ ሀይሚዬና ብሩኬ ደግሞ ይጨመሩልን። ኧረ እናቴ እናቴ እዛው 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 ድራማችሁን እዛው እዛው። እንዴ ሙሽዬ እኮ ገና እግሯ አልተናመደም። ገና እኮ ናት። ገና እኮ ቦታጅራ አልገባኝ ሙሽዬ ገና እኮ እግሯ ራሱ ለመድ ያላለም ገና እናንተው ጋር ናት። እንደዛ መታ አስታርቃ ምን ብላ አሁን ደግሞ ወደ ሌላ ቦታ መግባት እንዴ! የእናትም እኮ ክብር አለ። እናት ያልተከበረ ታዲያ ማን ትከበራል? በእናት ቀልድ የለም። እና የእናታችሁን ነገር ታልሰማችሁ እናታቸውን ታላከበራችሁ ታዲያ ማን ልታከብሩ ትችላላችሁ? እንዴ ሙሽዬ ነገር አሁን ሌላ ነገር ልጅሽ እንደዚህ ሆኖ ተገኘ ትትባል በሽታዋ ጭምር ነው ሌላ ቦታ ትወርቃለች። ስለዚህ ለሙሽዬም ሰሙ፣ ለፋሚሊዎቻችሁም ሰሙ፣ ለማርያም ቅመምም የፈረደባት የማርያም ቅመሟ በትንሽ በትልቁ ተጨንቀሽ ሙቼ ያላት የማርያም ቅመም የፈረደብን ለእኛም እሰቡልን። እንዴ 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 ጉዞ ወዴት ነው? ኧረ ይሄ ተብሩኬ አይጠበቅም። ይሄ ተብሩኬ የሚጠበቅ ነገር አይደለም። Family ዎች ጭራሽ ሊሆንም አይችልም። ሊሆንም ብሩኬ ተሌላ ሴት ጋር መለከስከስ፣ ኧረ እኔ እንጃ። እኔ ራሱ ማመን አቃተኝ። ይቀጥላል፣ ተጀመረበት ድራማው ይቀጥላል ማለት ነው። ገና ድራማው ስንት ክፍለ ስንት ነበር ያቆመው? የ2 ወር፣ 2 ወር ሙሉ እንግዲህ እንደዛ እየነበሩት እየተሳሳቁ እየተጫወቱ ምን እያሉ በካሜራ እንደዚህ ኮትርትር ይላሉ። በውስጥ ግን እየተጫወቱ ምን እያሉ እየመጡ እዚህ የማርያም ቅመም ያስጨንቃሉ ማለት ነው። እንዴ ወጣት ታዲያ የማርያም ቅመም ስንቱ ያስጨንቃት። እዚህ የአረብ ልጅ ይጮህባታል፣ እዚህ ስራ ይጮህባታል፣ እዚህ እንቅልፍ ይጮህባታል፣ እዚህ ቤተሰብ ጭንቀት ይጮህባታል። ደግሞ ሀይሚና ብሩክ ይጨመሩባት። ወይ ጉድ! እዛው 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 እናቴ የምር ይደብራል። እንደዚህ አይነት ነገር ስንት ነገር prank ያለ እንዲህ በእንደዚህ አይነት መለክስክስ ነገር prank እዛው እንዴ እንጉር ነው። እንደዚህም ባለፈው ሱሱ ጋር እንደዚህ ተባለ። ያ ሁሉ 2 ወር ሁሉ ቲንዘላዘል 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 ከረመ። አሁን ደግሞ እንደዚህ አይነት ነገር አይደብርም? ይደብራል ከምንም በላይ ማለት ነው። ስለዚህ ይሄ prank ነገር ይቅርባችሁ። ያው እናንተም ወዳችሁ አይደለም prank ነገር ታልሆነ የሆነ over የሆነ ነገር ታልሆነ ህዝቡም የለመደው እንደዚህ ነው። እናንተም ተቸግራችሁ ነው እየሳቃችሁ እየተጫወታችሁ ትመጡ። አቶ ቪዲዮ ሊንቀሳቀስ አልቻለም። የሆነ ነገር ሲፈጠር አቶ ቪዲዮ over ይወጣል። እናንተም ተቸግራችሁ ነው፣ ወዳችሁ አይደለም። እና በእንደዚህ አይነት prank ይቅርባችሁ፣ ይቅርባችሁ። ልጅነታችሁን ጨርሱ። ልጅነታችሁን ወደዛ ወደ ኋላ ጣሉት ማለት ነው። ሀይሚና ብሩኬ ልጅነታቸው ገና ገና ነው። ገና ምንም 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 እንትን የሌለው ማለት ነው። ስለዚህ በጣም ይከብዳል፣ በጣም ይደብራል ከምንም በላይ ማለት ነው። የሆነ ክብር የሚባል ነገሮች አሉ። ራስ ሲከበር ሰው ይከበራል ማለት ነው። የለም እማማ ዝናሽ ወይ መግማት መግማማት የምትለው ወዳ አይደለም። ስለዚህ ኧረ ከባድ ነው፣ የምር ከባድ ነው። ቤተሰብን ያከበረ ራሱን ያከበረ ማንንም ያከብራል። ስለዚህ እንደዚህ ያለ ነገር አሁንም ወደ ኋላ እንደዚህ ነገር በጣም ያስጠላል ማለት ነው። የማዳም ቅመሞች እንግዲህ ራሳችሁን ጠብቁ። የፈረደባት የማዳም ቅመም ታጨንቀሽ ሙች ያላት በትንሽ በትልቁ። እና ሀባይቦችዬ ይህን ይመስላል እንግዲህ። ሀይሚዬና ብሩኬ ህፃንነታችሁን ወደዛ ጣሉት፣ ልጅነታችሁን ወደዛ ወረሩትና ምን እያደረግን ነው የሚባለው ነገር እዛው ፍራንክ ይቁም። ገና የማዳም ቁስሎች እኮ ገና ቁስላቸው መቼ ጠፋ አለ። ገና እኮ መቼ ደስታቸው መቼ አዩና አሁን እኮ የደስታ ቪዲዮ ገና ነው እንዲህ መቼ አገገሙና አሁን ይደገምባቸዋል እንደገና እንደ አዲስ ደግሞ። ወይ ጉድ! ወይኔ ጉድ ያለው ገንፎ አድሮ ይፈጃል አሉ። መግማት መግማማት ያለች እማማ ዝናሽ። ስለዚህ ከብዳ እንደዚህ ያለ ነገር ይደብራል ማለት ነው። እና ሀባዮችዬ ይህን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ በያላችሁበት አላህ ይጠብቃችሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። Subscribe፣ share፣ subscribe አድርጉኝ ማለት ነው። ለምታደርጉኝ ከልብ ከልብ አመሰግናለሁኝ። በሌላ ቪዲዮ ውስጥ የምንገናኝ። والسلام عليكم ورحمة الله وبركاته። በያላችሁበት አላህ ይጠብቃችሁ። የማዳምዬ ቅመሞች ራሳችሁን ሆኖ ራሳችሁን ጠብቁ። ተክፉ ነገር አላህ ይጠብቀን። ወጥቶ ተመቅረት ደግሞ አላህ ይጠብቀን። ምኞታችንን ሀሳባችንን አላህ ያሳካልን ማለት ነው እያልኩኝ መልካም አዳር እመኝላችኋለሁ። Bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በጋራ።